ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ዛሬ ፊተኛው አዳም፣ ሁለተኛው አዳም ወይም ኋለኛው አዳም በሚል ብዙ መመለስ እንኳን አያስፈልገኝም ነበር፣ ግን ብዙዎች ግራ የተጋቡ ስለሆኑ መመለስ እፈልጋለሁ። በዚህ ዙሪያ መናገር እፈልጋለሁ። ለምን እህትና ወንድሞች ግራ ሲጋቡ ዝም ብሎ ማየቱ ጥሩ አይደለም። በእርግጥ በዚህ ተከራክረን ተጨቃጭቀን የምናመጣው ነገር የለም። ዋናው ነገር ቃሉ ነው። ወንጌላዊ ያሬድ ጥላሁን የስህተት ትምህርት እያስተማረ ያላችሁ ወገኖች ምናምን የሚል ነው እና እንስማው። ስለ ፊተኛውና ሁለተኛው አዳም ነው የሚለው። እንስማው። ምንድን ነው የምንማረው? ምንድን እየተማርን ነው ያለን? ምንድን ነው ችግሩ የሚለውን እንግዲህ እናንተም ትገነዘባላችሁ ማለት ነው።
ቆሮንቶስ ሄዳችሁ ቁጥር 45 እና 47ን ብታዩ የሚገርም ነገር ታገኛላችሁ።
ዕብራይስጥም አዳም። እግዚአብሔር አምላክ ከነዚህ ትምህርቱን እንስማውና ከዚያ ጥያቄውን።
ከሙታን ሲነሳ የተነሳው የመጨረሻው አዳም ሆኖ አይደለም። አንደኛ ቆሮንቶስ ምዕራፍ 15 ሄዳችሁ ቁጥር 45 እና 47ን ብታዩ የሚገርም ነገር ታገኛላችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እና 47 የተለያየ ነገር ነው የሚነግሩን። 45 ምንድን ነው የሚለን? የመጀመሪያው ሰው ማለት አዳም ማለት ነው ሕያው ነፍስ ሆነ ተብሎ ተጽፏል። ሁለተኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ ብሎ ይለናል። ምን ማለት ነው? ኢየሱስ ክርስቶስ ሲሞት የሞተው የመጨረሻው አዳም ሆኖ ነው። ሲነሳ ግን ሁለተኛው ሰው ሆኖ ነው። ትንሽ ላሳያችሁ ይሄንን። ከኤደን ገነት ከዘፍጥረት ምዕራፍ 3 የሰው ልጅ ከወደቀበት አንስታችሁ እስከ ኢየሱስ ከሞተበት ድረስ የአንድ ሰው ታሪክ ያደርገዋል። ማ የሚባል? አዳም። ስለዚህ ያኛውን የኤደን ገነቱን ማን ይለዋል? ፊተኛው አዳም ወይም የመጀመሪያው አዳም። የቀራንዮውን ኢየሱስን ማን ይለዋል? የመጨረሻው አዳም። አዳም የት ጋ ጀመረ ይለናል ዘፍጥረት አይደል እንዴ? የት ጋ ጨረሰ? ቀራንዮ ላይ፣ መስቀል ላይ አለቀ። የስንት ሰው ታሪክ ነው የተዘጋው? አይሰማኝም፣ አይሰማኝም። የአንድ ሰው ታሪክ ነው የተዘጋው። ማ የሚባል? አዳም የሚባል። የት ጀመረ? ዘፍጥረት ላይ። የት አለቀ? ቀራንዮ ላይ አለቀ። ተፈጸመ አለ ጌታ። ስንት ሰው ሞተ? የስንት ሰው ታሪክ ተዘጋ? ማ የሚባል? አዳም የሚባል። ልዩነታቸው ምንድን ነው? የመጀመሪያው አዳምና የመጨረሻው አዳም። አንደኛ ቆሮንቶስ ምዕራፍ 45 ነው። የመጀመሪያው አዳምና የመጨረሻው አዳም ልዩነታቸው። ሲነሳ ግን ማ ብሎ ጠራው? ነው። እኔ እየተናገርኩ ያለሁት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እና 47 ሁለተኛው ሰው ነው። ሁለተኛው አዳም አይደለም። አዳም የሚባል አሁን የለም። አሁን እኮ እናንተ እያደረጋችሁ ያላችሁት አቶ ከሌ እዚህ ክፍለ ሀገር ልዩ ስሙ እንትን የሚባል እንትን ወረዳ እንትን አካባቢ ተወለዱ በ19 ምናምን። አሁን ደግሞ ከዛ በኋላ በ19 በ2019 ደግሞ አሜሪካን ሀገር ምናምን እንደዚህ ከዚህ ዓለም በሞት ተለዩ ተብሎ ሲባል የዛ ሰው የታሪክ ምን ሆነ? አሁን እናንተ እኮ እያላችሁኝ ያላችሁት ከዛ በኋላ እሺ እንትና የት አሉ እያላችሁኝ ነው። ሰውየውማ ሞቱ period። ሰውየውማ ሞቱ period። ሰውየውማ ሞቱ period። አሁን ምን ይለናል? የመጀመሪያው አዳም የመጨረሻው አዳም ብሎ ከዘጋው በኋላ ሁለተኛው ሰው ግን ከሰማይ ሰማያዊ ነው። የመጀመሪያው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ግን ከሰማይ ነው። ምን ማለት ነው? አሁን ኢየሱስ ክርስቶስ ሲነሳ ምን ሆኖ ነው የተነሳው?
በሉልኝ። አይደለም፣ ሁለተኛው ሰው። Yes፣ ሁለተኛው ሰው ሰማያዊ ነው። ግን ማን ሆኖ ነው የተነሳው? ምን ማለት ነው? ስንት የሰው ዘር ነው ያለው? መጽሐፍ ቅዱስ የሚነግረን ሁለት የሰው ዘር ነው ያለው። እኛ ሀገር ነው ዘር የበዛው እንጂ ሁለት የሰው ዘር ነው ያለው መጽሐፍ ቅዱሱ ላይ። አንደኛ የሰው ዘር የት የሚጀምር ነው? ዘፍጥረት ላይ የሚጀምረው የት ያለቀ ነው? ቀራንዮ ላይ ያለቀ ነው። አንድ የሰው ዘር አለቀ፣ በቃ እሱ። አሁን ኢየሱስ ክርስቶስ ከሙታን ሲነሳ ደግሞ ሁለተኛ ሌላ የሰው ዘር ምን አደረገ? ጀመረ። አሁን ኢየሱስ ክርስቶስ ከሙታን ሲነሳ ደግሞ ሁለተኛ ሌላ የሰው ዘር ምን አደረገ? ጀመረ። አሁን ኢየሱስ ክርስቶስ ከሙታን ሲነሳ ደግሞ ሁለተኛ ሌላ የሰው ዘር ምን አደረገ? ጀመረ። ግን መቆሚያ የለውም፣ ዘላለማዊ።
እሺ፣ ይሄ ነው እንግዲህ ብዙዎቻችሁ ግራ የተጋባችሁበት። ብዙ ወንድሞችና እህቶች ሌላም ቦታ ላይ ስህተት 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 እያሉ ብዙ እንትን የሚሉ አሉ። ምንድን ነው የሚለው? አንደኛ ቆሮንጦስ የሚናገረውና ወንድማችን የሚናገረው ዶክተር ጥላሁን የሚናገሩት፣ ፓስተር ጥላሁን የሚናገሩት የተለያየ ነው ብዬ ነው ማምነው የሚመስለኝ። እንመልከተው እና አንደኛ ለምንድን ነው ስህተቱ? በምን የመሰለንን ስለምንናገር ነው። ለዚህ ነው ብዙዎቻችሁ አስተማሪዎች አትሁኑ አንሁን እንስታለንና ይላል። የቤት ስራ የማይሰራ አስተማሪ አስተማሪ ሊሆን አይችልም። ለምን? የሚናገረውን በትክክል ማወቅ አለበት። ከአንድ መጽሐፍ እንግዲህ ቀደም ደግሜ ደግሜ እንዳልኳችሁ መጽሐፍ ቅዱስ ምንድን ነው? ካብ ለካብ፣ ካብ ለካብ፣ ሳብ ለሳብ፣ ሳብ ለሳብ፣ ዘኤርሻም ዘኤርሻም የሚለውን ሁሌ እነግራችኋለሁ። ያም ደግሞ 28 ላይ ያለው ማለት ነው። ኢሳይያስ 28። እንግዲህ የምትፈልጉ አላችሁ የምትማሩ፣ እግዚአብሔር ባርካችሁ። ብዙ ሰው አይፈልግም። ቲክቶክ በእንትን በሰከንዶች በምናምን የሚያልፉት ነው እንትን የሚለው እና የድሮዎች የሚከሰሱበት የነበረውን እነ ኢሳይያስ አባቶቻቸውን የከሰሱበትን እንዲህ ይላል፣ በእግዚአብሔር ቃል ማለት ነው። ማዕዱ ሁሉ ትፋትና ርኩሰትን ተሞልቶበታል፣ ንጹሕ ስፍራ እንኳ የለም ይላል። እውቀትን ማዕዱ ማለት ምንድን ነው? ገበታው የሚበላበት ማለት ነው። ሁሉም ዝም ብሎ ነው የሚለፈልፉት። በዛ የነበሩት ሊጠፉ ያሉት አስተማሪዎች ዝም ብለው ነው የሚቀባጥሩት እና ስህተት ነው ነው የሚለው። ያም እንደ ሰካራም ነው። ሰካራም የሚናገረውን አያውቅም። እነዚህም ደግሞ የሰከሩ ናቸው። እንደዛ አይነት እነዚህ ሰክረው አይደለም፣ አይሁዶች ናቸው። ነገር ግን ምንድን ነው የሚላቸው? እንደዚህ ነው። እውቀትን ለማን ያስተምረዋል? ወይስ doctrine ወይም ትምህርት ማስተዋልን ለማን ይሰጠዋል? ወተትን ለተው ጡትን ለተው ለጣሉ አይደለምን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው ይላል ኢሳይያስ 28። እዚህ ላይ ትልቁ ችግር ደግሞ እንዲህ ነው። ስለዚህ ሄደው ወደኋላ እንዲወድቁ ማንም እናንተም የምታጠኑ ሙስሊሙም ኦርቶዶክሱም ምንም ማንኛውም ሰው ይህንን ማወቅ አለበት። ስለዚህ ሄደው ወደኋላ እንዲወድቁ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። ይሄ ነው። የዚህንን እንትን ማያውቅ ሰው መጽሐፍ ቅዱስን ሊረዳ አይችልም። መጽሐፍ ቅዱስን ቅዱስ ጳውሎስ መንፈስ ቅዱስ በጳውሎስ አልፎ እንደተናገረው ምንድን ነው የሚለው? መንፈሳዊውን ነገር ከመንፈሳዊ ጋር አነጻጽረንና አወዳድረን ምን እንማራለን ይላል። ለዚህ ነው ጥቂት በዘፍጥረት፣ ጥቂት በዚህ፣ ጥቂት በአንደኛ ቆሮንቶስ፣ ጥቂት በዛ አለ። ከዛ ያለውንን አወጣጠን አመዛዝነን ምንድነው አንድምታው? ምንድነው ልዩነቱ? ምንድነው የሚጠቅመን? ምንድነው የሚያስተምረን ብለን መንፈሳዊ እውቀትን መንፈሳዊ በረከትን እናገኛለን። አለበለዛ ግን ከንቱ ነው። ዝም ብለን አንዱን አንስተን ብንናገረው፣ አሁን ይሄ ወንድማችን እንደሚለው አንዱን አንስተን ብንለው ችግሩ በእኛ ላይ ነው፣ ችግር ነው። ምክንያቱም ችግሩ ይሄ ነው። ደህና አስተማሪ ነው፣ ብዙ ነገር ያስተምራል። ብዙዎች ደግሞ እንደዚህ ይስታሉ፣ የሚያስተምሩት ራሱ ይስታሉ። ስለዚህ መደነቅ የለብንም፣ መጸለይ አለብን ለነሱ ምለው ያንን ነው። መጸለይ አለብን ጌታ እንዲረዳቸው የሚያስተምሩትን ሁሉ። ለዚህ ነው የሚያስተምሩትን ሁሉ እርዳቸው፣ ቃልህን እንደሚገባ እንዲናገሩ አድርግ በማለት እንትን ማለት ነው። በመካሰስ ምንም የምናመጣው ነገር የለም። አዎ ሰው ይሳሳታል፣ ይሳሳታል እና ምን ይሁን? ከተሳሳተ ስህተቱን ማወቃችን ራሱ እግዚአብሔር እርዳታ ነው። እግዚአብሔርን ልናመሰግን ይገባል። የሳተም ይመልሳል። ስለዚህ እንደዛ ነው እና እንሂድ። አንደኛ ቆሮንቶስ የሚናገረው ስለ ክርስቶስ ከሙታን ስለመነሳት ስለዛ አይደለም። ስለ አንደኛው አዳም መስቀል ስለ መስቀሉ አይደለም፣ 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 እንደዛ አይደለም። ስለ ምንድን ነው የሚለው? እኛ ከሙታን ስለመነሳታችን ነው። እንደዚህ ነው። ስለ ሙታን ትንሣኤ ነው የሚናገረው። ስለ ሙታን ትንሣኤ ነው። ስለ እኛ ስለ ሙታን ትንሣኤ ነው የሚናገረው። ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይወጣሉ የሚል ይኖር ይሆናል ይላል። ስላለም ነው ያን እንግዲህ መንፈስ አሳይቶት ነው ጳውሎስ የሚናገረው። በዚህ በቆሮንቶስ ሰዎች መቼም ብዙ እንትን የነበራቸው ናቸው እና እየተናገረ ስለ ሙታን ትንሣኤ ነው የሚናገር። እግዚአብሔር ግን እንደ okay የምትዘራው ስንዴ ቢሆን ከሌላ አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮቹም ለእያንዳንዱ የገዛ አካሉን ይሰጠዋል እያለ ወደ ዋናው እንሂድ። ስለ ሙታን ትንሣኤ ነው። የሙታን ትንሣኤ ደግሞ እንዲሁ ነው ይላል። ስለዚህ ዋናው ነገር ምንይዘው ስለ ሙታን ትንሣኤ ነው የሚናገረው እንጂ ስለ ክርስቶስ አዳምን ከመስቀል ላይ እንትን ስለማለት አይደለም። እንደዛ ብሎ ነገር የለም። አዳም አሁንም አለ። ስጋውያን ናችሁ፣ ተፈጥሯውያን ናችሁ እያለ ሲለን አዳም ነው፣ የአዳም ባህሪ ነው። ገና ሰዎች ናችሁ ወተት ጋትኳችሁ ማለት አዳም ናችሁ ነው። ከኃጢአታችሁ አልተለያችሁም፣ ከስጋውያን እንትን አልተለያችሁም። አዳም ማለት ስጋዊ ማለት ነው። ስጋዊ የሆነ ማለት ነው። ከመንፈስ መንፈሱ የሞተበት ነው። ያ መንፈስ ገና የመጀመሪያዋን ሲፈጠር ያለችውን ያችን ትርጉም አዳም አዳማ ከሚለው አፈር ከሚለው የመጣ ነው እና ምን ይሁን? ነገር ግን እኛ ደግሞ በምናነብበት ጊዜ እንትን ልንል ይገባል። ስለዚህ እንደዚህ ነው የሚለው እሱ የሚለው እንዲሁም ደግሞ የፊተኛው አዳም ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። አያችሁ፣ አሁን ወደ ምን ሄደ? ፍጥረታዊ አካልና አዳማዊ አካልና የመንፈሳዊ አካል spiritual body spiritual ማንነት ያለውን ነው የሚናገረው። እንደዛ ነው የሚናገረው ሆነ። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነው ነፍስ ሆነ ተብሎ ተጽፏል። ተመልከቱት። የፊተኛው አዳም ምን ሆነ? ሕያው ነፍስ ሆነ። ነፍስ የሆነው ነፍስን በሰጠው ነው አይደለ እንዴ? እፍ ያለበት እፍ ባለበት የህይወትን እስትንፋስ ባስቀመጠበት በሱ ነው። ሕያው ነፍስ ሲሆን በራሱ አይደለም የሆነው። አዳም በራሱ አይደለም ያን የሆነው።
ሕይወትን ከሰጠው ከእግዚአብሔር ነው። ይህንን የእግዚአብሔርን ስራ ነው የሚናገር። ምክንያቱም ሆነ ሲል የሚያደርገው አለ። ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ምን ማለት ነው? ምን ማለት ነው? ነገር ግን አስቀድሞ ፍጥረታዊ ቀጥሎም መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ሰማያዊ ነው። ይሄ ራሱ ተመልከቱት፣ ከሰማይ የሆነ ነው ሁለተኛው። ስለዚህ ምንድን ነው የሚናገረን ስንል የግሪኩን ዋናውን ሄደን ስንመለከት ብዙ ነገርን የግሪኩ ዋናው ማለት ነው original ኡ ምን ይላል ስንል ይሄ 1:15፣ ቆይ እንትኑን ላስወግደውና Strong number ኡን፣ ምክንያቱም እንትን አለ። And it is written፣ እንዲህም ተብሎ ተጽፏል። The first man was made a living soul፣ ሕያው ነፍስ ሆነ የመጀመሪያው ሰው። The last Adam was made a quickening spirit። A quickening spirit ወይም ምንድን ነው የሚለው? ፕኑማ ዘዎ ፖዮን፣ ዘዎ ፖዮን ፕኑማ ዘዎ ፖዮን ይላል። ዘዎ ፖዮን ማለት ፖዮ ማለት ከሚለው የመጣ ነው።
Strong's G 2227, Zoa poieo.
ዘዋ ፖዮ።
Zoa poieo.
ምን ማለት ነው? ምን ማለት ነው? ዘዋ ፖየኦ ምን ላይ እናገኘዋለን? ከሁለት ቃላቶች የመጣ ነው። ስለዚህ በዛ ነው የምንፈትሸው መጽሐፉን የምናየው። ዘዋ ማለት ህይወት ማለት ነው። ፖየኦ ማለት መስራት፣ ማድረግ፣ አንድን ነገር ማድረግ። ፖየኦ ይህን ተምረናል። ፖየኦ ማለት መስራት፣ አንድ ነገር ማድረግ፣ መስራት ፖየኦ። ስለዚህ ፖየስን ይህንን የት እናገኘዋለን ያልን እንደሆነ ክርስቶስን ማንነት ነው የሚነግረን። ይሄ አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እግዚአብሔር ምንድን ነው? ዘዋ ፖየኦ ሕይወትን ይሰጣል። ዘዋ ፖየኦ ማን? አብ። አብ ምን ያደርጋል? ዘዋ ፖየኦ ሕይወትን ይሰጣል። ሕይወትን ይሰጣል። ስለዚህ ዘዋ ፖየኦ የሚለው ትርጉሙ ራሱ መጀመሪያ እንትን ልበላችሁና ምንድን ነው? እነዚህ ቃላት ነው ሶስት ጊዜ ጠባብ ጥቂት ነው ያሉት እና ዘዋ ፖየኦ ማለት ህይወትን የሚሰጥ ማለት ነው። ምንድን ነው ይላል? Life living, life giving, to make alive፣ ህይወት alive የሚያደርግ፣ ህይወት የሚሰጥ፣ cause to live እንድንኖር እንዲኖር የሚያደርግ፣ quicken የሚያነሳ፣ በህይወት በመስጠት የሚያስነሳ ማለት ነው። እነዚህ ናቸው ዋና የቃሉ እንትኖች ትርጉሙ። እና ይሄ የሚያደርግ ማን ነው ያልን እንደሆነ እግዚአብሔር አብ ነው። እግዚአብሔር አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው ዘዋ ፖየኦ ዮሐንስ 5:21 ነው። ዮሐንስ 25 ላይ 5:21 ላይ ምን ይላል? አብ ዘዋ ፖየኦ ነው። ምን ይሰጣል? ሕይወትን ይሰጣል አብ። እንዲሁም ወልድ ደግሞ ለሚወዳቸው ሕይወትን ይሰጠዋቸዋል። ዘዋ ፖየኦ። ኢየሱስም ምን ይሰጣል? ዘዋ ፖየኦ ሕይወትን ይሰጣል፣ ነፍስን ይሰጣል። ስለዚህ ይሄ ምንድን ነው የሚያሳየን? ይህንን የተጠቀመው ቃልም ሥጋ ሆነ ጸጋና እውነትም ተሞልቶ ከእኛ ዘንድ አደረ የተባለው አዳም የሆነው የሚፈጥር ነው ማለት ነው። ሕይወት ይሰጠዋል። ለሞተው ሕይወትን የሚሰጥ ነው። ማን?
አብ ይሰጣል፣ ዘዋ ፖየዮ ነው። ወልድ ይሰጣል፣ ዘዋ ፖየዮ ነው። እነዚህ ቃላቶች ውድ ቃላቶች ናቸው። ዝም ብለው በየቦታው ዝም ብለው እንትን ያሉ አይደሉም። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ዘዋ ፖየዮ፣ ዘዋ ፖየዮ ምን ይሰጠዋል? ነፍስ ይሰጠዋል። ሕይወት ይሰጠዋል። ሕይወት ይሰራል። ለሚሞተው የሞተውን ምን ያደርገዋል? ሕይወት ይሰጠዋል። ማን ነው ይህን የሚያደርገው? መንፈስ ቅዱስ። መንፈስ ቅዱስ። አብ ዘዋ ፖየዮ ነው። ወልድ ዘዋ ፖየዮ ነው። መንፈስ ቅዱስ ዘዋ ፖየዮ ነው። ይህን ነው የሚለን። ስለዚህ የክርስቶስን ማንነት ነው እዛ ላይ የሚናገረው። ስጋ የለበሰው ሁለተኛው አዳም የሆነው ከሰማይ ነው። ከሰማይ እንዲያውም ለመጀመሪያ ሕይወት የሰጠው ለዛኛው አንደኛው አዳም ሕያው ነፍስ ያደረገው እሱ ነው ነው የሚለን። ፈጣሪነቱን ነው እንትን የሚለው። ትንሣኤ ከመጣ የሚያስነሳ ኢየሱስ ነው፣ ሕይወት የሚሰጥ ኢየሱስ ነው ነው የሚለው። ሕይወት ሰጥቶ ለሚሞተው ለሚበሰብሰው ሕይወት ሰጥቶ የሚሞተውን አካላችን ሕይወት ሰጥቶ የሚያስነሳው በትንሣኤ ረገድ ማን ነው? ኢየሱስ ነው። በኃጢአት የወደቀውን የመጀመሪያውን አዳም፣ በበደል የወደቀውን የመጀመሪያውን አዳም ዘር፣ በአመፃ የወደቀውን የመጀመሪያውን የአዳም ዘር ምን የሚያደርግ? ሕይወት እንደገና የሚሰጠው። የሞተውን ትሞታለህ ተብሎ ሞተ። ትሞታለህ ተባለ። ያዘዝኩህን እንትን ካልክ ትሞታለህ። The same day you shall die፣ በዛም ቀን ትሞታለህ አለው። እሱ ግን 900 ዓመት ኖረ። ግን ምንድን ነው? በመንፈስ ግን ሞቷል። ለዛ መንፈስ ነው አብ ሕይወት ይሰጠዋል። አብ ምንድን ነው? ዘዋ ፖዮ። ወልድ ምንድን ነው? ዘዋ ፖዮ። መንፈስ ቅዱስ ምንድን ነው? ዘዋ ፖዮ መንፈስ። ስለዚህ ይህን ነው የሚያስተምረን። ክርስቶስ ምንድን ነው? ክርስቶስ ሕይወትን የሚሰጥ አምላክ ነው። አብ እንደሚሰጥ፣ መንፈስ ቅዱስ እንደሚሰጥ ክርስቶስም ሕይወትን የሚሰጥ አምላክ ነው። በመጨረሻ ስለ ትንሣኤ አትፍሩ፣ ስለ ትንሣኤ እንዲህ እንዲህ ይላል የምትሉት ኢየሱስ ካለ እሱ መጀመሪያ ለአዳም ሕይወትን የሰጠው እሱ ያስነሳናል፣ እሱ ሕይወትን ይሰጠናል። ሕይወት የሚሰጥ ነው ነው የሚያስተምረው። ይሄ የት ነው የምናገኘው? ወደ ሮሜ 8:11 አንብቡት። ነገር ግን ኢየሱስን ከሙታን ያስነሳው ማን? መንፈስ። ያ መንፈስ በእናንተ ቢሆን ለሚሞተው ሕይወታችሁ ምን ይሰጣል? ዘዋ ፖየኦ፣ ሕይወትን ይሰጣል። For as in Adam all die፣ በአዳም እንደሆነው ሁሉ ይሞታሉ። So also in Christ shall all be made alive፣ ሕያዋን ይሆናሉ፣ ይደረጋሉ። ሕያዋን ይደረጋሉ። አማርኛው ምንድነው? ግሪኩ እንደዛ ነው። ዘዋ ፖዬቴሰሶንታይ፣ ዘዋ ፖየቴሶንታይ፣ ዘዋ ፖየቴሶንታይ ምን ይሆናሉ? ይደረጋሉ። ምን ይሆናሉ? ሕያዋን፣ ሕያዋን ተደርገው ይነሳሉ በክርስቶስ። እዛው ላይ ነው እኮ፣ የዛው መጽሐፍ ነው የሚናገረው። ክርስቶስ ሕያዋን ያደርጋቸዋል። They will be made alive by Christ. ዘዋ ፖየቴሶንታይ። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ሕያዋን ሲል ሕይወት ተሰጧቸው ነው። ሕያዋን ይሰጣል። ምክንያቱም ሕይወት የሚሰጠውን ግሪኩ ይናገራል። ሕይወት የሚሰጠው ማን ነው? እግዚአብሔር ነው፣ ክርስቶስ ነው። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ ቆሮንጦስ 3:6ን አንብቡት። The letter kills፣ ቃል ይገላል። But the spirit፣ ህግ ማለት ነው፣ ህግ ማለት ነው። Gives life፣ መንፈስ ግን ምንድን ነው?
ፕኑማ ዘወፖዬ፣ ፕኑማ ዘወፖዬ መንፈስ ምንድን ይላል? ሕይወትን ይሰጣል። ማን? መንፈስ ቅዱስ። መንፈስ ቅዱስ ሕይወትን ይሰጣል። ስለዚህ እነዚህን ቃላት ስናያቸው የምንማረው ምንድን ነው? ኢየሱስ ወልድ ነው። ትክክለኛ ወልድ ነው። ኢየሱስ ሕይወት የሚሰጥ ነው። ኢየሱስ ፈጣሪ ነው። ኢየሱስ ልክ በዮሐንስ 1 ላይ እንደተነገረው እርሱ ፈጣሪና ሕይወትን የሚሰጥ ነው እንጂ አንድ አዳም እዚህ ላይ ሞተ መስቀል ላይ እንዴ ሳይሰቀል እኮ ነው ሕይወት የሚሰጥ አይደለ እንዴ? ዮሐንስ 5 ላይ ዮሐንስ እዚህ ላይ ተሰቅሏል እንዴ? አልተሰቀለም፣ አልተሰቀለም። ሕይወት ይሰጥ ነበር ያን። ምክንያቱም ዮሐንስ 5:21 ላይ ሕይወት ወልድ ይሰጣቸዋል አለ። ወደፊት ይሰጣቸዋል አይደለም የሚለው፣ ይሰጠዋል ለሚፈልገው፣ ሙታንን ያስነሳዋል። ምን ይላል? ሕይወት ይሰጣል። መስቀል ላይ ሆነና ከዛ በኋላ አዳም ጠፋ፣ ሁለት እንትን ተቀበረ፣ እንደዛ አይደለም የሚለው ወገኖች። ስለዚህ ምንለውን ማወቅ አለብን። እዛ ላይ የሚናገረው ስለ ትንሣኤ፣ ስለ ሙታን ትንሣኤ ነው። የሙታን ትንሣኤ ደግሞ ቁንጮው ማን ነው? ኢየሱስ ነው። ሙታንን የሚያስነሳቸው ማን ነው? ኢየሱስ ነው። ኢየሱስ ማን ነው? ከሰማይ የሆነ ጥንት የሆነ ሰማያዊ አምላክ ነው። ምድር መጥቶ እኛን ያዳነን በአብ ዘንድ ለዘላለም የኖረው ጌታችን ኢየሱስ መለኮታዊ ኃይሉን መለኮታዊነቱን ነው። ዮሐንስ አንዳንድን ነው እዚህ ላይ እንትን የሚለው ከትንሣኤ ጋር ለሞቱት ሁሉ ሕይወትን የሚሰጥ ጌታ ኢየሱስ ዘዋ ፖየኦ ነው። ሕይወትን የሚሰጥ፣ ሕይወትን በውስጥ በሕይወት እንድንኖር የሚያደርገን ነው እና ጌታ ኢየሱስ እንደዛ ነው። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን አዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ዘዋ ፖዮ ነው፣ ሕይወት ይሰጣል። ዘዋ ሕይወት ነው፣ ፖዮ ይሰራል፣ ይሰጣል፣ ያስነሳል። ስለዚህ ይሄ ነው እና አትደናበሩ ወገኖቼ። መጽሐፍን አጥኑ፣ ፈትሹ፣ አትፍረዱ፣ ጸልዩላቸው። ለነዚህ ለወንድሞቻችን መጸለይ ያስፈልጋል። ያ ምክንያቱም ትልቅ ነው ዘመኑ ራሱ የስህተት የነገሰበት ዘመን ነው። መንፈሱ ራሱ ስንቱን አገልጋይ ሁሉ ይዋጋዋል። ስለዚህ ጸልዩ። እናንተ ግን በእግዚአብሔር ቃል ጽኑ። በተለይ ግሪክ የምትማሩ፣ ሂብሩ የምትማሩ በርቱ። ወደፊት ብዙ ነገር እንማራለን። ምክንያቱም ይሄ አሁን እንትን ያልኩትን ወደፊት አስፋፍቼ እንትን እለዋለሁ። ለምንድን ነው ኢየሱስ ዘዋ ፖዮኖ ሲባል ኢየሱስ አምላክ ነው፣ ሕያው አምላክ ነው፣ የነፍስ ፈጣሪ ነው፣ የነፍሳችን አድራጊና ጀማሪና ጨራሽ ነው። ለዚህ ነው እንደዛ ነው የሚለው። ትንሣኤያችንም በሱ ነው። መጀመሪያ አዳምን ሲሰራ እንትን ያደረገው ኢየሱስ እንደገና አሁንም የወደቀበትን አዳም ይሰጠዋል። ልጆቹን ሕይወት ይሰጣቸዋል፣ ያነሳቸዋል፣ ያነግሳቸዋል። ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ።